የድራማው ደራሲ ቴዎድሮስ ተክለአረጋይ ሲሆን የሚጫወቱልን ደግሞ ግሩም ዘነበ፣ እመቤት ወልደ ገብርኤል፣ አለማየሁ ታደሰ፣ አልማዝ ልመንህ፣ ይርጋሸዋ ተሾመና ራሱ ደራሲው ቴዎድሮስ ተክለአረጋይ ናቸው። ድራማው ይቀጥላል።
ቃል ቃል ኪዳን
የለችም እንዴ? በሩን ክፍት አድርጋ የት ሄዳ ነው?
ኧረ ትኖራለች። ቃል
አለው። ውስጥ ስራ ይዤ እኮ ነው። ውይ እማማ ሞት አስመላሽ እንዳታናግር።
ምን አጠፋው?
አስመላሽ ጠፋ ብለሃለች ብዬ አይደለም እንዴ መጣሁ?
ተው እንጂ ዝም በይው ቃል።
እውነቱን ነው እንዴ? ሳምንት አያልፍም።
አንድ 4-5 ቀን ቢሆን ነው። እርግጥ እሱም በዝቷል።
እንዳትጠጋኝ ና ዳግምዬ ልሳምህ።
እሱ እንደሚበልጥብሽም አውቀዋለሁ።
በይ አንቺም ይቅር በይው። አንተም ያመጣህላትን ስጦታ ስጣት።
Okay። በክብርት ሆይ የሚወዱትን ማርማላታ ከነ መባያው ክብርት ባለቤቱ ፊት ሳበረክትሎ ላቅ ያለ ደስታ ይሰማኛል።
አባባ ይሞት እንዲህ ማታለሉንማ ታውቅበታለህ።
መኝታ ቤት ገብቼ ልብሴ ልቀይር። አስመላሽ ቃል ማርማራት ካገኘች አንተን አታስታውስም። በሉ መጣሁ።
አንተም አታብዛው።
እሱ እንኳን አላበዛውም፣ እውነቱን ነው።
አባባ ይሞት ማርማራት እንደምወድ
እኔም ቁጣሽን ለማብረድ ስል ነው የምትወጂውን ይዤልሽ የመጣሁት።
የሰውን ፍላጎት በማወቅ የሚወዳደር የለም።
ዳግሜ ያለ አይደል እንዴ?
አባባ ይሞት በዚህ እንኳን አንተ ትበልጣለህ። ግን ለምን አታገባም?
ምን አይነት ድንገተኛና አስደንጋጭ ጥያቄ ነው
እንዴ? አባባ ምን ያስደነግጣል? እውነቴን እኮ ነው።
አይ እንግዲህ አንቺ ኮስተር ብለሽ ስትናገር አያምርብሽም።
ብዙ ነገር ለአንድ ሴት የሚፈለግ አይነት ነው።
እንግዲህ አንቺ ትድርኝ እንደሆነ እንጂ እኔ ያሰብኳት እስካሁን የለችም
እኮ። አስባ
በማሰብ የፈለጉት የሚገኝ ቢሆንማ እስካሁን ሁላችን ሴት ቀርልን ነበር ብለሽ ነው።
ቆይ ግን ባባባ ለምንድን ነው ሁልጊዜ ይህን ጥያቄ የምትሸሸው?
ዛሬ አልለቀቅሽኝም
እንዴ? እስከ መቼ ቆይ ወንደላጤነት?
ይልቅ የኔን ተይውና ባለፈው እነግርሃለሁ ያልሽኝ ምን ነበረ?
በስንት ቀኑ ዛሬ ነው የምታስታውሰኝ?
እኔም ችግር ላይ ስለነበርኩ ነው ያልመጣሁት። ሐሳቤ ግን ከዚህ ቤት ተለይቶ አያውቅም።
ዳግም እየተለወጠብኝ ነው።
እየተለወጠብኝ
ይመስለኛል። ዳግም ቤዛዊት ከምትባል ሴት ጋር በድብቅ እንደሚገናኝ ደርሼበታለሁ።
ቤዛዊት?
እሱን ትታው ሀብታም ያገባች የቀድሞ ፍቅረኛው ናት።
አያደርገውም።
አባባ ይሙት ከአንድም ሁለት ሶስት ሰው አይቶቹ ነግሮኛል።
ቃል የሰው ወሬ ሰምተሽ እንዳይሆን።
እኔም አንድ ቀን አይቻችኋለሁ።
ለምንድን ነው የሚገናኙት?
ለምን ልበል በአባባ ሞት?
ወንድና ሴት ስለሆኑ ብቻ የግድ ግንኙነታቸው የፍቅር ነው ከሚል መደምደሚያ እንዳትደርሺ ለማለት ነው።
እንዴ የቀድሞ ፍቅረኛው እኮ ናት። በዚህ ላይ ቢለያዩም እንደሚወዳት ራሱ ነግሮኛል።
እሱማ ተፋቅሮ የተለያየ ሰው የግድ የተጣላ መሆን የለበትም።
ዳግም ፍጹም እውነተኛ እንደሆነ አውቃለሁ። ሌላ ነገር ባይኖራቸውማ እንደሚገናኙ ይነግረኝ ነበር።
ምናልባት የማያስፈልግ ጥርጣሬ እንዳይፈጠርብሽ ሰግቶ ይሆናል።
ምን ትከላከልለታለህ በአባባ ሞት?
እሱን ሐሳብ እኮ ስለማውቀው ነው።
ምንድነው እንዲህ በተመስጦ የምታወሩት?
ባይገርምህ ስለ አንተ እያወራን ነበር።
ኧረ በአባባ ሞት ዝም በለው፣ ውሸቱን ነው። ና ቁጭ በል። ምሳ ይቅረብ።
ዕቃ መቀራረቡን ላግዝሽ የኔ ውድ።
አሃ አንተ ቁጭ በል፣ ሁሉንም እኔ አቀራርበዋለሁ።
ክብርት ባለቤቴ እንድትደክሚብኝ አልፈልግም።
ቃል አሁን የነገርሽኝ በሙሉ ውሸት ነው።
ኧረ ባባባ ሞት
ሙች፣ እውነቴን ነው። ይኸው እያየሁት።
ምንድን ነው የምትሉት?
ለጊዜው ሚስጥር ነው።
ፈልገህ ነበር እንዴ አቶ አምባቸው?
አዎ ፈልጌህ ነበር።
ደሴና ጅማ ለሚገኙት ቅርንጫፍ መስሪያ ቤቶቻችን የጽህፈት መሳሪያ ለመግዛት ወጥቼ ነበር።
አቶ ዳግማዊ፣ ባለፈው የድርጅቱ አጠቃላይ ዓመታዊ ስብሰባ ላይ በተለይም ስለ ድርጅቱ management ያቀረብከው ሪፖርት ሁላችንም የማኔጅመንቱ አባላት በጣም አሳዝኖናል።
ቅር ሊያሰኛችሁ ይችላል፣ ግን እውነት ነው።
ቢላችሁም ምንም አታመጡም ነው።
በእርግጥም አንዳንድ የማኔጅመንት አባላትና ይሄ ከራሱ ከሰራተኛው መሃል አንዳንዶቹ በማወቅም ሆነ ባለማወቅ
ቢሆንም ያለምንም ማስረጃ የማኔጅመንቱ አባላት የስራ ግዴለሽነት፣ ግለኝነትና ብክነት ይታይባቸዋል ብለህ ስማችንን ማጥፋትህ ወንጀል ነው።
ለዚያውም ሁሉንም ሳይሆን አንዳንዶቹን ያልኩት እኮ።
ቆይ ማኔጅመንቱን በሰራተኛው መሃል በማሳጣት ብቻ የተቀባይነትን ማግኘት የምትችል ይመስልሃል?
የድርጅቱ ምርቶች ገበያ ላይ ተቀባይነት እያላቸው አብዛኛው ሰራተኛ በሙሉ ጉልበቱ እያመረተ ለምን አትራፊ ሊሆን አልቻለም?
እኔ ምን አውቃለሁ?
ልታውቅ ግን ይገባ ነበር። አቶ አምባቸው፣ አንተ እኮ የአስተዳደርና ፋይናንስ መምሪያ ኃላፊ ነህ።
ይሄ እታገልለታለሁ የምትለው ሰራተኛ ነገ አንድ ነገር ቢያገኝብህ አሳልፎ እንደሚሰጥ አታውቅም?
አውቃለሁ። በእርግጥ ካጠፋሁማ መጠየቅ አለብኝ።
ሲበዛ ግትር ነህ። በእኛ ላይ የምታካሄደውን ዘመቻ ግን እንድታቆም እንነግርሃለን።
ማስጠንቀቂያ ነው።
ሲቆይ እሱም አይቀርም።
እንግዲያው ምንም የሚለወጥ አቋም የለኝም።
ልትጎዳ እንደምትችል አስበው ታውቃለህ?
ጉዳቱ ከህሊና ጉዳት አይብስም።
ጥሩ፣ ለጊዜው እዚህ ላይ ጨርሰናል።
እንዴት ይበርዳል። አባባይ ሞት አትሳቅ።
እንዴ ቆይ ቆይ፣ እውነት ቃል ነሽ ወይስ ሌላ?
አባባይ ሞት እንኳን እንዲሆንኩ በቃ ዝናብ ወደለ።
እሱማ ዝናብን ጠልቶ የት ይደረሳል? ትልቁ ችግራችንስ እሱ አይደል?
አባባ ሞት በቃ እስቲ ወሬውን ተውና አቃፈኝ።
ቃል ልብስሽን አይተሽዋል?
እና ቢሆንስ?
እንዴት አይኔ እያየ ውሃ ውስጥ እገባለሁ? ሂጂ፣ ባይሆን ልብስሽን ቀይሪና እኔ ባትጠይቂኝም አቅፍሻለሁ።
እኔ ብሆን ግን እምቢ አልልህም። አንተ ግን አባባይ ሞት አትወደኝም መሰለኝ።
አንቺን አለመውደድ ማየት ይቻላል። አንቺ እኮ ህይወት ነሽ።
ወይኔ ባባባ፣ ፀጉሬን ትናንት ተሰርቼ ዝናብ መታው። አባባይ ሞት አንተ ራስህ ነው የምታሰራኝ።
እንዴ በምን ጥፋቴ? እኔ ሄጄ አላልኩሽ?
በቃ አንተ ነህ አንተ ነህ።
እሺ እኔም ቤት ውሳኔሽ ከሆነ መቼስ ምን አደርጋለሁ።
ዝናብ ላይ እንዴት ነፍሴን ደስ ይላታል መሰለ።
እኔ ደግሞ የሚያፈስ ጣራና የተቀደደ ጫማ ያለው ሰው ይመስል ገና ክረምት ሲመጣ ጭንቅ ይለኛል።
የቀድሞ ፍቅረኛህም ዝናብና ዋና አትወድም አይደል?
እሷን ማንሳት ለምን አስፈለገ?
ለነገሩ በብዙ ነገር ከኔ ጋር ልዩነት እያመጣ ነው።
በምን?
የምወድልህ እውነተኛነትህ ዛሬ አብሮ የለም።
ቃል፣
ባጭሩ ስሜትህን መደበቅ ጀምረሃል። ነፍስህ ከነፍሴ እየራቀች ነው።
ቃል ማታ አልተነጋገርንም?
ተነጋግረናል፣ ግን አሁንም እፈራሃለሁ።
የምን ፍርሃት?
እንዳጣህ አልፈልግም።
ኦ ምንጊዜም ያንቺው ነኝ።
ውሸትህን ነው።
እውነት መሀል ላይ ናት።
ታዲያ ለምንድን ነው ከቀድሞ ፍቅረኛ ጋር የምትገናኙት?
ማን ነገረሽ?
ቤዛዊት ከምትባለው ሴት ጋር ትገናኛላችሁ አትገናኙ?
መገናኘት እንገናኛለን፣ ግን
በቃ ተመልሶልኛል።
አልተመለሰልሽም።
በቃ ልቀቀኝ እባክህ።
ቁጭ በይ። ሄሎ
ሄሎ፣ ዳግም።
ኦ ቤዛ፣ እንዴት ይገርማል! ሳስብሽ ደወልሽ።
እውነትህን ነው?
አዎ፣ ለአንድ ለሶስት ቀን ስለማልኖር አትደውይልሻለሁ ብዬ ነው።
ለምን?
ሶደሬ እሄዳለሁ።
ከሚስት ጋር ነው?
No, ለስብሰባ ነው።
እኮ እሷም አብራ ትሄዳለች?
አይ ብቻዬን ነው። ምናልባት የመስሪያ ቤት ሰዎች ይኖሩ ይሆናል።
መች ነው የምትሄደው?
ከነገ ወዲያ።
እሺ፣ ዛሬ ላገኝ እፈልጋለሁ።
ምን ነው በደህና?
በደህና ነው፣ ግን በቃ ላገኝ እፈልጋለሁ።
ቤዛ፣ የኔና የአንቺ መገናኘት ችግር እያመጣ ነው።
እና አንገናኝ ልትለኝ ነው?
ሳይሆን በቃ አለ አይደለም፣ ቃል ኪዳንም ስለሰማኝ።
ቶ በቃ የገባልኝን ቃል ረስተዋል ማለት ነው።
እንደዛ ማለት አይደለም ቤዛ።
ነው እንጂ ደግሞም እኮ እንዳስቸገርኩ አውቃለሁ።
አንቺ ምንም አላስቸገርሽኝም። እሺ በቃ እንገናኝ።
እሺ እኔ ጌታ አስቸገርኩ አይደል?
በቃ ስንገናኝ እንነጋገራለን።
እሺ እና የት እንገናኝ?
እዚያው ቦታ እንገናኝ።
እሺ እመጣለሁ።
መስሪያ ቤቶች የዕቃ ግዢ፣ በጀት አያያዝና አፈጻጸም ላይ ለሚነጋገረው አውደ ጥናት ወደ ሶደሬ የምንሄደው እኔ እናንተ ነን።
ግን አዲስ አበባ ሞልቶ ከተረፈ አዳራሽ ከ100 ኪሎ ሜትር በላይ ተጉዘን ሆቴል ውስጥ መሰብሰቡ ለምን አስፈለገ?
ይሄማ ያዘጋጁ ድርጅት ፍላጎት ነው። እኛ ምንም ማድረግ አንችልም።
ለትራንስፖርትና ላበል የሚባክነው ገንዘብ ያሳዝነኛል።
ጀመረህ እንግዲህ። ገንዘቡ እኮ ከኛ መስሪያ ቤት ወይም ከሰራተኛ ማህበሩ ካዝና አይደለም የሚወጣው።
ባይሆንስ ከየትም ይውጣ የዚህች ድሃ ሀገር ገንዘብ ነው የሚባክነው አይደለም እንዴ?
አሁን የመጣሁት ባለፈው እንዳደረከው በዚህ ስብሰባ ላይ በምንም ጉዳይ መስሪያ ቤታችንን ምሳሌ አድርገህ ባትናገር ልልህ ነው።
ለምን?
ሚስጥራችንን ለሌላ አሳልፎ መስጠት አስፈላጊ አይደለማ።
ቆይ እናንተ የምትፈሩት የዚህን ድርጅት ሰራተኛ ነው ወይስ ሌላው?
ብቻ ይህ ችግሮች ካሉም እዚሁ ተነጋግረን ልንፈታው ሲገባ የኮርፖሬሽኑ ከፍተኛ ባለስልጣናት ባሉበት መወዛገቡ አስፈላጊ አይመስለኝም።
እኔ ግን አሁንም የፍርሃታችሁ ምንጭ አይገባኝም።
ለምን ችክ ትላለህ አቶ ዳግማዊ?
ሊጠይቃችሁና ሊያስፈራችሁ የሚገባውን ሰፊ ሰራተኛ መሀይም ላባደር ትሉታላችሁ።
ጊዜው ያለፈበት ወሬህን ወደዛ በለው።
ምንም በለው ግን እውነት ነው።
ለማንኛውም ባቀረብኩልህ ሐሳብ ተስማምተናል።
መቼም መልካም ምሳሌ እንደማትሆኑ ቀድማችሁ ታውቁታላችሁ።
ዘለፋህን እንኳን ተወው።
እውነት የመሰለኝንና ያመንኩበትን ነገር በማንኛውም ጊዜ ከመናገር ወደ ኋላ አልልም።
ለማንኛውም በደንብ አስብበት። ቀሪውን ደግሞ ነገ እየሄድን እንነጋገራለን።
ዳግም ሙት እንዲህ የዋና ችሎታ እንዳለህ አላውቅም ነበር።
አዎ መቼም ያቅሜን ያህል ተንቦራጭቄያለሁ።
አንተ ለዋኘው ነፍሴ ከስጋዬ ልትለይ ደረሰች።
ፎጣና ልብስ የት ነው ያለው?
ይኸው እንካ። እኔ መቼም በምድር ላይ እንደዋና የምፈራው ምንም ነገር የለም።
አውቃለሁ። ዋናና አይጥ እንደምትፈሪ አውቃለሁ።
አይጥ በጣም በምን አስታወስከው አንተ?
አንድ ጊዜ ትዝ ይልሻል? ከስራ ስመጣ አይጥ ፈርተሽ አልጋ ላይ ወጥተሽ ላብ በላብ ሆነሽ የጠበቅሽ ያንን ዕለት መቼም አልረሳውም።
በስመ አብ። ታስታውሰዋለህ? እኔ ደግሞ ሁሉ ነገሬን የረሳው ይመስለኝ ነበር።
እስኪ አንቺ ስንት ሰዓት ነው የሚለው?
ምን ነው?
11 ሰዓት።
ታዲያ ይሁና። ቁጭ በል እንጂ የት ልትሄድ ነው?
ቶሎ ለባብሽኝ እንነሳ እንጂ ያለነው እኮ ሶደሬ ነው። ገና 120 ኪሎ ሜትሮች ከፊታችን ተነጥፎ ይጠብቀናል። ኧረ አንቺ ሳትሄጂም?
ትሄዳለህ እንዴ ዛሬ? እዚህ ለማደር ነው የመጣሁት።
ከማን ጋር?
ካንተ ጋር።
ምን እያልሽ ነው?
ግልጽ አይደለም? አንተ ግን ከፈለክ እዚህ ጫካና ውሃ ውስጥ ጥላኝ መሄድ ትችላለህ።
ባለትዳር መሆንሽን ረሳሽው ልበል?
ስለሱ አትንገረኝ።
ቆይ ለምን እዚህ መጣሽ?
መዝናናት ለኔ አይፈቀድም።
ትችያለሽ፣ ግን ለምን ራስሽን አታረጋ? ማለቴ
ምን ነው አይምሮዬ የተነካ መሰለህ? አታስብ። ይህን ሁሉ መንገድ መኪናዬን ራሴ ነድቼ ነው የመጣሁት።
አሁን እዚህ ቦታ ላይ አንድ ሰው ቢያየን ምን ይባላል? ሆን ብለን በቀጠሮ የተገናኘን አይመስልም?
ነውና ባለፈው የተገናኘን ጊዜ በነገርከኝ መሰረት ዛሬ በዚህ ሰዓት እንደማገኝ እርግጠኛ ሆኜ ነው የመጣሁት።
እኮ ለምን አብረን መታየታችን ለሁለታችንም ችግር እንደሆነ አታውቂም?
በእኔ ላይ ከዚህ በላይ ምንም ነገር ሊፈጥር አይችልም።
አሁንም ደግሜ ልንገርሽ፣ ባለትዳር ነሽ።
በቅርቡ ፍርስርሱን አወጣዋለሁ።
ግን ትክክል አይደለሽም።
ነኝ።
እቃቃ ጨዋታ አይደለም እኮ ያልሺው።
አንዳንዴ ምን አንዳንዴ፣ ብዙ ጊዜ ህይወት ራሷ እቃቃ ጨዋታ ትሆናለች።
የተበላሸውን ማስተካከል እንጂ ማፍረስ መፍትሄ አይሆንም።
ኧረ ማስተካከል እምቢ ሲልስ አልሆን ሲልስ ማፍረሱ የተሻለ ይሆናል።
ማንኛውም ችግር ቢያንስ አንድ መፍትሄ አለው።
መኖር አልቻልኩም። ፍቅር በሌለበት ቤት ውስጥ ለእርድ እንደሚዘጋጅ ከብት ጥሩ ጥሩ ምግብ እየተቀለቡ መኖር ሰለቸ። ይገባል ምን
ባልሽ ጌታውን ይወድሻል። ግን
እጭ እሱ ስለ እኔ ሳይሆን ለብሩ ነው ግድ ያለው። ስለ ድርጅቱ ማትረፍ፣ ስለ ሰራተኞቹ የስራ ሞራል መቀዝቀዝ፣ ከውጭ ስለሚያገበሰብሳቸው የሽያጭ እቃዎች። ቆይ ይህ ሁሉ ለእኔ ምን ያደርግልኛል?
ያደርግልሻል እንጂ ሚስቱ እኮ ነሽ።
ከአንተ ጋር መኖር የለመደ ሰው በምንም መልኩ ከእሱ ጋር መኖር አይችልም።
እኔን እርሺ።
ልረሳ አልችልም። ደግሞስ በዚያ የመጨረሻ ዕለት የነገርከኝን ትረሳዋለህ?
ምን አልኩ?
አይ እንግዲህ ቤዛ እንዳንጣላ።
ዳግም ሙት ዛሬ ምግብ የምሰራው እኔ ነኝ።
የኔ ፍቅር፣ አንቺ እዚህ አልጋ ላይ ቁጭ ብለሽ የኔን የፍቅረኛሽን ሙያ አድንቂ።
ኧረ ሙዛዛ፣ እኔ ነኝ የምሰራው አልኩ እኔ ነኝ በቃ።
ምን ነው ብትሰሚኝ፣ የጋዝ ምድጃው ክር ስለቆሸሸ እንዲያምሮብሽ ጭስ እንዲነካሽ የምፈቅድ ይመስልሻል?
ኧረ እኔ ግን በጣም እየጨነቀኝ እንደሆነ ታውቃለህ።
ምኑ?
ስራ የለኝም፣ ገቢ የለኝም። በሽተኛ እናትና ሽማግሌ አባቴን ለማኖር ስል በቃ ያው ያለኝ አማራጭ ስራዬ ትዳር መያዝ ብቻ።
እሱንማ ተነጋገርን እኮ።
ግን ቆይ ይህ ጌታሁን የሚባለው ሰው እንዳንተ ባይሆንልኝስ? ማለት በተለይ ለቤተሰቦቼ ውለታ ስለሰራልኝና ገንዘብ ስላለው ብቻ እኮ ነው ማገባው።
ባይሆንስ ብለሽ አትጀምሪ።
ምን አለ ፈጣሪ ከሁለት አንዳችን በቂ ገንዘብ በኖረንና እንዲሁ እንደተፋቀርን በቀረ።
እሱማ መንግስተ ሰማያትን በምድር ወረስን ማለት ነበር።
ግን ዳግም አሁንም ትወደኛለህ አይደል?
ወደፊትም እወድሻለሁ።
ግን እኮ ሌላ ላገባ ነው ስል ምንም የመሰለህ አትመስልም።
እውነቱን ማምለጥ ስለማልችል ብቻ ነው።
ዳግም እኔ ግን እወድሃለሁ። ፍጹም ካንተ ተለይቼ መኖር አልችልም።
No ቤዛ አታልቅሽ። እኛ በአካል ብንለያይም በመንፈስ አንድ ላይ ነን።
በቃ እሺ፣ ሁለታችንም ብናገባም እንኳን ተደብቀን እንገናኛለን በለኝና ቃል ግባልኝ።
መደበቅ እንኳን የት ይቻላል? እኔ ግን በበኩሌ ባንቺ የመጣን መከራ ለመቀበል ዝግጁ ነኝ።
የኔን ሐሳብ ልንገር፣ አንተም በወንድምነት እንኳን እንደማላገኝ እርግጠኛ የሆንኩለት በቃ ራሴን አጠፋለሁ።
እኔን መቼም አታጭኝም። በምችለው ሁሉ ከጎንሽ ነኝ።
እሺ፣ እቅፍ አድርግና ሳመኝ።
እንዴ ምግብ መስራቱስ?
የራበኝ ምግብ ሳይሆን አንተ ነህ። አትስመኝ? ምን ሆነሃል?
Come on ቤዛ፣ የምን ለቅሶ ነው?
አለቅሳለሁ። ስለነሱ ስል ራሴን የሸጥኩላቸው ሁለቱም ወላጆቼ ሞቱ። አንተን አጣው። ከእንግዲህ ስለማን ስል ነው የምኖረው?
ልጃችሁ ራሄል አለች።
ሀብታም አባት አላት።
ለምን ትረብሽኛለሽ ቤዛ? ሰው ሁሉ እኛን ነው የሚያየው።
ይሁን፣ ከፈለጉ የምናወራው እንዲሰሙ ጮክ ብዬ አወራላቸዋለሁ።
ቤዛ፣ የራሴን ትዳር ለመጠበቅ የግድ ባንቺ ላይ መጨከን አለብኝ። ይሄ ደግሞ ተፈጥሮ አይፈቅድልኝም።
ረበሽኩ አይደል? ግን ምን ላድርግ? ከአንተ ሌላ ችግሬን የምነግርህ ማንም የለኝም።
አውቃለሁ አውቃለሁ። በቃሽ፣ እንነሳ። ሌላውን እየሄድን እንነጋገራለን።
ወዴት ነው የምንሄደው?
ወደ አዲስ አበባ ነው።
እኔማ እንደማልሄድ ነግሬሃለሁ።
ቆይ ምን ሆነሻል?
እንዴ ለምን እንደሱ ትክ ብለህ ታየኛለህ? በባሏ ላይ የምትገለሙት ሴሰኛ ሴት እመስልሃለሁ?
አልወጣኝም ቤዛ።
እሺ ቢራ ጠጣ።
አይ አልጠጣም።
በቃ ሂድ። እንደው እኔ እዚሁ አድራለሁ። ስጠጣ ስጨፍር።
እሺ እሺ እሺ፣ በቃ ለየብቻ እዚሁ አድረን ነገ በሌሊት እንሄዳለን።
አሁን እንጠጣ።
ቤዛ፣ መጠጥ ከመቼ ወዲህ የመጣ አመል ነው?
ከዛሬ ቢጀመርስ? ማነሽ? ሁለት ቢራ አምጪልን።
ምን ሆነሻል? የኔ እህት አንድ አድርጊ።
ሁለት አድርጊው።
ጠጣ እባክህ አታንቧቸው።
ጠጣው በእውነት። ኧረ
በቃ እንዴት አምጣልንና ነይ እስቲ እባክሽ ለሁለታችንም double ቅጅልን።
በኋላ ሰክሬ ውጭ አድርና ከትዳር እንዳታፋታኝ።
እባክህ ጠጣ። ሴቶች እንደሆኑ ብታከብራቸው ብትወዳቸው አያውቁበትም።
መቼም እኛ ትዳር ከተባለ ቢያንስ ታማኝ መሆን አለብን።
ምን ዋጋ አለው? አንተ ከስንቱ ጋር ታግለህ ታመጣለህ፣ እነሱ ውጭ ውጭውን ከማንም ጋር ይደንሱበታል።
በነገራችን ላይ ከባለቤት ጋር አሁንስ እንዴት ናቸው?
ኧረ እባክህ ተወኝ።
ምንም አዲስ ነገር የለውም።
ምንም ለውጥ የለባትም።
አሁንማ በየዕለቱ ልቧ እያበጠ ይሄዳል። ያ እናንተ መስሪያ ቤት የሚሰራ ጨባ ሰውዬ ምን እንዳስነካት አላውቅም።
ዳግማዊን ማለት ነው።
ያያ ስጋ አልጋ ሲሉት መሬት አሉ። ሰው ከድህነት ወጥቶ ተንደላቆ መኖር ይጠላበታል።
የበፊት ፍቅረኛዋ ነበር ብለኸኝ የለም?
ድህነቱን ንቃ አገባችኝ። እሺ አሁን ስትጠግብ ደግሞ ወደ እሱ መመለስ አማራት።
ምናልባት ያው ድሮም ተወደው ይሆናል።
ታዲያ እኔ ተይውና አግቢኝ አልኳት። እርግጥ ነው እወዳታለሁ። ለትዳርም የጠየኳት እኔው ነኝ።
እንዴ ታዲያ ሁለታችሁንም በአንድ ላይ አታገባ?
ትቀልዳለህ እንዴ አምባቸው? ቆይ እኔ ምን አጎደልኩባት?
ምን ላድርግ?
አይተሃል አይደለም የገዛሁላትን ማርቸዲስ?
አዎ እሱስ አይቻለሁ።
ታዲያ ፍቅሬን ለመግለጽ የግድ እንደ ኢየሱስ ክርስቶስ መሰቀል ነበረብኝ?
ሰሞኑን ቤት አላደረችም?
ከትላንት ወዲያ ናዝሬት ያለች ጓደኛዬን ጠይቃለሁ ብላ መልእክት ትታልኝ ሄደች። እሺ ይህ ጥጋብ አይደለም አለች።
ናዝሬት
እንዳላረጋግጥ የጓደኛዋን ቤት አላውቀውም።
ናዝሬት ግን አልነበረችም።
አልነበረችም? አንተ እንዴት አወቅ?
በዚያ ሰዓት ሶደሬ ነበረች።
ሶደሬ ማለቴ ከማን ጋር?
እንካይን ፎቶ ተመልከተው። ታያሃል
እንዴ? ቆይ ይሄ ያጭባ አይደለም እንዴ?
አዎ ዳግማዊ ነው።
ወይኔ ጌታ ሆይ፣ ወይኔ ጌታ፣ እጅ ለእጅ ተያይዘዋል። ይኸው ደግሞ አስተያየታቸው። ቆይ ግን አንተ ከየት አገኘኸው?
በአጋጣሚ ያገኘሁት ነው። አይ እኔና ዳግማዊ ለስብሰባ እዚያ ሄደን በመጨረሻው ቀን ባለቤት መጣች።
እኮ ተቀጣጥረው ነበር ማለት ነው።
እዚያ ባሉ ፎቶግራፍ አንሺዎች ከርቀት እንዲነሳ አድርጌ ያስኩት። ከዚያ እነሱ እዛ ሲያድሩ እኔ ወደ አዲስ አበባ መጣሁ።
ሲያድሩ?
መቼም እንግዲህ በመስሪያ ቤት መኪና ስለነበረ ሄድ ነው። እንዲህ ስለው እሱ ፈቃደኛ አልሆነም። ባለቤትህ እሷ ስለማታውቀኝ ስንነጋገርም እዚያው ቆማ ነበር። አይ አንተ ወደኛ ድርጅት 2-3 ጊዜ ዕቃ ልገዛ በመጣህ ጊዜ እሷ አላየችኝም አይደል?
ቆይ እስቲ እንደው አቶ አምባቸው እንደው በእኔ ሞት ይቺን ሴት ምን አድርጋት ትለኛለህ?
ይሄ እንኳን ይከብዳል።
ምን ይከብዳል?
ለምሳሌ ሚስትን ፍታት ብለህ ትፈታታለህ?
እንዴ ምን እፈታታለሁ? ይገርምሃል እኮ ይህም ሁሉ እያደረገችኝ ግን ወዳታለሁ።
አየህ፣ በአንድ ሰው መውደድ ብቻ ታዲያ ትዳር ይቆማል?
እንደማይቆምማ እያየሁት አይደል? ግን ቢሆንም ወዳታለሁ። ይሄ በሽታ አይደለም።
ይህንን ነው የምልህ። በትዳር መሃል የሚሰጥ ዳኝነት በእግር ኳስ ሜዳ እንደሚሰጠው አይነት ቁርጥ ያለ አይሆንም።
ወይኔ ጌታ፣ እሷን ሳይሆን ያን የድሃ ልጅ ግን ከምድረ ገጽ ማጥፋት አለብኝ።
ይሄማ ወንጀል ነው። ይሄን ሁሉ ሀብትና ንብረት ጥለህ መታሰር ትፈልጋለህ?
ታዲያ ቆይ ዝም ብዬ ሌው
በአንተ እንደተጫወተብህ በሱ ላይ ለመጫወት የሚያስችል በቂ ስልጣን አለ።
ጎሽ፣ አዎ የአስተዳደርና ፋይናንስ መምሪያ ኃላፊ አይደለም?
እንደውም በአንተ ብቻ ሳይሆን በእኔም ላይ እንቅፋት የሆነብኝ ሰው ነው።
የጋራ ጠላታችን ነው ማለት ነው።
በትክክል።
በሱ ላይ ለሚደርስ ማንኛውም ችግር ተመጣጣኝ ማካካሻውን እኔ እሰጥሃለሁ፣ አታስብ።
እሱ በኋላ ይደርሳል።
በጣም ጥሩ። ስለዚህ ጉዳይ በዝርዝር እንወያይበታለን፣ እንነጋገርበታለን። እሺ ጥሩ። እንጠጣ እንጂ ታዲያ።
አሃ
ነይ እስቲ እባክሽ ነይ።
በቃ በቃ፣ ሂሳብ ስንት ነው እመቤት?
እንዴ ሂሳቡንማ እኔ ነኝ የምከፍለው። ነይ።
ቃል የምሰራው የግል ስራ ነው። እንደ ባልሽ በመደበኛ ሰዓት የምገዛ አይደለሁም።
በጣም እፈልግሃለሁ ብዬ እኮ ነው የመጣው። ቆይ መቼ ተነጋገርን? አንተም እንደ ጓደኛ ትተኸኛል።
No ቃል፣ አንቺ ራስሽ የተፈለግኩበትን ጉዳይ ትተሽ ብላ ጠጣ እያልሽ ታስጨንቅኛለሽ።
ታዲያ ቤተኛነት ቀርቶ እንግዳ ሆናል። አባባ ይሞት።
ቃል ኪዳን ዛሬ ምን ሆነሻል? ምንድነው ራቅ ራቅ የምታደርጊ?
ምን ላድርግ አስመላሽ፣ አንተም ጠፋህብኝ።
ቆይ ምንድነው ባንቺና በዳግማዊ መሀል የተፈጠረ ችግር አለ እንዴ?
ባለፈው ነግሬህ የለም?
አሁንም ያው ነው።
የባሰ እንጂ የተሻለ ነገር የለም።
እኔ ግን አንዳንድ ጊዜ የአንቺ ሀሳብ የፈጠረው ችግር ይመስለኛል።
እና ምንም እንዳልተፈጠረ አድርጌ ልተወው?
አዎ።
እንዴት እችላለሁ? ዳግም እኮ ነው። ምን ያህል እንደምወደው ታውቅ የለ?
የትም አይሄድም። ተይው።
ችግሩ የኔን ያህል ይሰማ ማለት አይደለም።
ይሰማኛል እንጂ ከራሴም በላይ የሁለታችሁ ትዳር ያሳስበኛል። ለእናንተ ፍቅርና ትዳር ያለኝ ክብር ትልቅ ነው።
እኮ ታዲያ ለምን አታነጋግረውም? ባባባ
አናገርኩት።
የሚለኝም የምሰማውም አሁንም ላንቺ ፍቅር እንዳለው ብቻ ነው።
እሱን ተወው።
ቃልሙች ዳግማዊ አሁንም ላንቺ ጥልቅ ፍቅር አለው።
ውሸትህን ነው። ሶደሬ ሲሄድ እኔ አብሬ ልሂድ ስለው እምቢ ብሎ የቀድሞ ፍቅረኛውን ይዟት ሄደ። አድርጎታል።
ምን ሆነሻል ቃል ኪዳን?
አባባ ይሙት።
እሺ ቆይ አንቺ በምን አወቅሽ?
መስሪያ ቤቱ ደውዬ።
እኮ ማን ነገረሽ?
ምን ያደርግልሃል?
ከጀመርሽ ሁሉንም ንገሪኝ።
ለሱ እንደማትነግርልኝ ቃል ግባል።
አልነግረውም። በቃ ይሄ ቃሌ ነው።
ከትናንት ወዲያ እመጣለሁ ብሎ ሲቀር ትናንት ጠዋት መስሪያ ቤቱ ደወልኩ።
እና ማን ነገረሽ?
አብረውት የሄዱት አስተዳደሩ ነገሩ።
ውሸት ነው። አስተዳደሩ ከዳግማዊ ጋር ጸበኛ ነው።
አውቃለሁ፣ ግን አስቦት አይደለም የነገረኝ።
አትመኚው።
ትናንት አብረሹ የነበርሽ ሴት ነሽ አሉ። አይ ባለቤቱ ነኝ ስላቸው በጣም ነው የደነገጡት። ደጋግመው ነው ይቅርታ የጠየቁ።
እና ያቺ ሴት እሷ መሆኗን በምን አረጋገጥሽ?
ሌላ ማንም ልትሆን አትችልም።
በግምት?
እርግጠኛ ነኝ። አባባ ይሙት የእሱ መሄድ ካወቀች ትሄዳለች። ደግሞም ይቀጣጠራሉ።
ለማመን ይቸግረኛል።
እኔም አሁን አሁን ነው ማመን የጀመርኩት።
እስቲ ለማንኛውም አናግረዋለሁ።
ካልሆነም የፍቅሬን ያህል መቁረጥ እንደምችልም ንገረው። ደግሞም ያውቃል።
No no፣ እኔ ስለ መቁረጥና መለያየት ሳይሆን ስለ ፍቅር ብቻ ነው ማውራት የምፈልገው። በቃ።
ነገርኩ አቶ ተካልኝ፣ ነገርኩ። እቃዎቹ በቅርብ ቀናት ውስጥ ጅቡቲ ወደብ ይደርሳሉ። አንተን አምኜ እኮ ነው እንዲመጡ ያዘዝኳቸው። ቢበዛ 15 ቀን። ጥሩ ጥሩ፣ እንኳን አስታወስከኝ። አጠቃላይ የድርጅቱን ገቢና ወጪ ኦዲት ማስደረግ እፈልጋለሁ። ካልሆነ እሱን ሸጬና ጨምሬ ባለፈው ያማከርኩን ድርጅት ከነሙሉ ተሽከርካሪና ንብረቶቹ ገዛዋለሁ። አዎ እነሱማ ከ3 ሚሊዮን ብር በላይ ይጠራሉ። Okay በቃ 8 ሰዓት ተገናኝተን እንነጋገራለን። ጥሩ ደህና ዋል። እሺ ይሻላል። እንደውም ይሄው ይሻለኛል። ሰራተኞቹ እየተመሳጠሩ ኪሳራ ላይ ሳይጥሉኝ ቀድሜ ጥላችኋለሁ።
ራሄልን አዳሪ ትምህርት ቤት ሄደህ ታያታለህ ወይስ እኔ ልሂድ?
እስከ መቼ ማንም መንጋ ዱርዬ መቀለጃ ሆናለሁ? እኔ ነኝና ጌታውን።
ቅዳሜና እሑድ ከኛ ጋር ማሳለፍ አለባት።
መለዋወጫዎቹና የሕክምና መሳሪያዎቹ ጅቡቲ ወደብ እንደደረሱ በማግስቱ አንዱን የጭነት መኪና ይልካሉ።
ይሄኔ እኮ ውጭ ውጩን እያየች ትጠብቀናለች።
ቢያንስ እኮ ወደ ግማሽ ሚሊዮን ብር ትርፍ አገኝበታለሁ።
ስማ አንተ ግን ከገንዘብ ውጭ ማሰብ አትችልም እንዴ?
አንቺስ ስለ ገንዘብ ማሰብ የማትፈልጊው እንደ ራስሽ ንብረት ስለማታየው አይደለም? ጭራሽ እኔ ለማስበው እንደ አንድ ነገር ያደርግሻል።
እሺ ጥሩ፣ እኔ ሄጄ አያታለሁ።
የእኔን መኪና ጋራጅ ስለማስገባት ማርሴዲሱን እኔ ነኝ የሚይዛት።
ታዲያ ለምን ቀድመህ አልነገርከኝም? ፕሮግራም ነበረኛ።
ፕሮግራም?
አዎ በቃ እንደውም ተው፣ በታክሲ እሄዳለሁ።
እኮ የምን ፕሮግራም?
የሳምራዊት እናት ኪዳነ ምሕረት ጠበል አድርሰሽኝ ትመለሻለሽ ብለውኝ ነበር።
ኧረ እባክሽ ነው ወይስ ናዝሬት ያለችው የድሮ ጓደኛሽ ጋር መሄድ ፈለግሽ?
ምን ለማለት ነው?
አይ እንደው ሶደሬ ከመዋኛው ስፍራ ዳርቻ ካሉት መኝታ ቤቶች ወደ አንዳቸው።
በልሽ ልቀቀኝ እባክህ።
ቁጭ በይ ቁጭ በይ። አንቺ ይሄን ያህል አንቺ ባጣኔ መሞት ይመስልሻል?
ልትመታኝ ነው እንዴ? በላ ሁሌ ከምትዝት አድርገው።
ጥሩ ወኔ የለውም ማለትሽ ነው አይደለም? አዎ ወኔ የለኝም። ከየት አመጣለሁ? ለምንድን ነው ግን የማልመታሽ? አፈቅርሻለሁ ወይስ እፈራሻለሁ?
እንጃ
እስቲ ንገሪኝ።
ቆይ ሶደሬ ሶደሬ የምትለው ምንድን ነው?
እሱን እንዳትዋሽኝ፣ እሱን እንዳትዋሽኝ። ላዩ ላይ ልጥፍ ብለሽ ስታለቅሺ ከዛ ደግሞ ወደ መኝታ ክፍሉ ገብታችሁ እኔ ግን ይሄንን ሁሉ እያወቅኩ ዝም ብያለሁ። ለምን?
እና ምን ይጠበስ?
እንዳትከጂኝ፣ እንዳትከጂኝ። ፎቶግራፎቹን እነኝውልሽ፣ እንዳትከጂኝ።
አልክድም። እና ምን ይሁን? እሺ እንፋታ ካልክም እሺ እንፋታ በቃ።
ኧረ እኔ የምፈታሽ እሱን እንድታገቢ ነው።
አዎ
አልፈታሽም። አዎ ይህን መደዴ ግን አሳየዋለሁ።
ጥፋተኛዋ እኔ ያለሁልህ አይደለም? ይኸው
የለም እንዴ እኔ የምቀጣውን መች አጣሁት እኔ አውቃለሁ። ለካስ 10 ዓመት ሙሉ በላይ ላይ ተወሻሽማችኋል።
አሃ ምን ነው አይንህ ቀላ?
አለቅስ ነው።
ታረጊ።
ወንድ አይደለህም እንዴ?
ወንድ?
አዎ ወንድ አይደለም።
አዎ ነበርኩ። ወንድነቴን ደግሞ አሳየዋለሁ። እውነትም እኔ ወንድ አይደለሁም፣ ወንድ አይደለሁም።
የድራማው ደራሲ ቴዎድሮስ ተክለአረጋይ ሲሆን የሚጫወቱልን ደግሞ ግሩም ዘነበ፣ እመቤት ወልደ ገብርኤል፣ አለማየሁ ታደሰ፣ አልማዝ ልመነህ፣ ይርጋሸዋ ተሾመና ራሱ ደራሲው ቴዎድሮስ ተክለአረጋይ ናቸው።